ፋኖ እንደ አዞቭ ወይስ እንደ ዋንገር? ጥቁር ባህርንም አዞቭ ባህርንም ዛሬ እንሻገረዋለን። ከሞስኮ እስከ ኬቭ፣ ከቭላዲሚር ፑቲን እስከ ዘለንስኪ የዛሬው የሳተናው የቅኝት መዳረሻ ናቸው። ከዛሬ 30 ዓመት በፊት ታላቋ ሶቪየት ህብረት ለ15 ተሰነጠቀች። ዩክሬን፣ አርሜኒያ፣ አዘርባጃን፣ ሞልዲቪያ፣ ካዛኪስታን፣ ቤላሩስ ከሩሲያ ማህፀን የተፈለፈሉ የእነዚህ ሀገራት ዕድሜ ገና 30 ዓመታቸው ነው። ሶቪየት የተከፋፈለችው ቭላዲሚር ሌኒን የተባለ ፕሬዝዳንቷ በህገ መንግስት መገንጠል ስላጸደቀ ነው። ቭላዲሚር ሌኒን ልክ እንደ መለስ ዜናዊ ታላቋን ሶቪየት በብሔር ከፋፍሎ አዋቅራት። በ1991 የሶቪየት መሪ ሚካኤል ጎርባቾቭ ነበር። ጎርባቾቭ ውዳሴ ወዳጅ ነበር። አሜሪካ አብዝታ ስታደንቀው በቃ ሶሻሊዝም ያበቃል፣ ብሔሮች ተገነጣጠሉ ብሎ አወጀም። ያኔ ሩሲያ 14 ሀገርን ወለደች። የራሱን ሀገርና የራሱን ሰዎች የሸጠው ጎርባቾቭ በአሜሪካ አማካኝነት የዓለም የሰላም ኖቤል ተሸለመም። ጎርባቾቭ የሩሲያን ጥቅም አሳልፎ በመስጠቱ እንደ አብይ አህመድ አንዴ የኖቤል ሽልማት፣ ሌላ ጊዜ ደግሞ የአሜሪካው የታይም መጽሔት የዓመቱ ጀግና መሪ ተብሎ ስሙ ገነነ። አሜሪካ ለራሷ ጥቅም ያደረገውን ትሸልማለች። ጎርባቾቭ እንደ ብልጽግና በራሱ ሕዝብ ላይ ተኩሶ ሀገሩን ገነጣጥልም። ታላቋን ሶቪየት ህብረት የአሜሪካ መጫወቻ አደረገም። ጎርባቾቭ እንደ አማራ ብልጽግናዎች በራሱ ወገኖች ላይ ዘምቶ ሶቪየትን አፈረሰም። መኮንን ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ እንዳለው የአድዋ ዘማች ሚካኤል ጎርባቾቭ ያፈረሳትን ሀገር ቭላዲሚር ፑቲን ተረከባት። ዝምተኛው ቦክሰኛ፣ አሰላሳዩ አማኙ ፑቲን እነ ሌኒን ጎርባቾቭ ያፈረሷትን ሩሲያ እንደገና ሊሰሩ በሞስኮ ክሬምሊን ቤተ መንግስት ነገሱ። ፑቲን እንዲህ አሉ። እንግዲህ እኔ በቀደሙ መሪዎች የፈረሰችዋን ሩሲያ ልሰራ መጥቻለሁ። አሜሪካ ወደ ዩክሬን መምጣት የለባትም። ዩክሬን የሩሲያ ልጅ ናት። እኔ ለሀገሬ ፋኖ ነኝ አሉ ፑቲን። አሜሪካ ፑቲን እንደ ጎርባቾቭ መስሏት ፑቲን በዩክሬን ተናከሰች። ፑቲንም በ2008 ዓ.ም. ክሬሚያን ከዩክሬን ነጥቆ የሩሲያ አደረገም። ጆርጂያንም በ1992 አስገበረ። የቼችኒያ ተገንጣዮችን አስገበረም። ሀገር ተላላ ነው ይሄዳል እንደ ሰው፣ ጀግና ጎበዝ ቁሞ ቶሎ ካልመለሰው እንዳለ ዘፋኙ ፑቲን በጎርባቾቭ የፈረሰችዋን ሀገር ሰራ። በ2008 ዓ.ም. ፑቲን ክሪሚያን መውሰዱን ተከትሎ አዞቭ የሚባሉ ጽንፈኛ ዩክሬናውያን ተደራጁ። አዞቮች ኢመደበኛ አደረጃጀቶች ናቸው። የተቋቋሙት ፑቲንን ለመግጠም ነው። አዞቮች የሂትለር አድናቂ ናቸው። አዞቭ በአሜሪካ በአሸባሪነት በመጀመሪያ ተፈርጀው ነበር። ነገር ግን ጸረ ሩሲያ ሲሆኑ የአዞቭን ታጣቂ አሜሪካ ሰልጥና አስታጠቀችው። አዞቮች ከዩክሬን ወታደር በላይ ይዋጋሉ። ለፑቲን ጦርም የራስ ምታት ሆነዋል። የአዞቭ ብርጌድ ችግራቸው ዘረኛ በመሆናቸው የሩሲያ ዜጎችን ይደፍራሉ፣ ይገላሉ፣ በቁም ያቃጥላሉ፣ ይዘርፋሉ። ይህንን የተመለከቱት ፑቲን በዩክሬን ዘምቼ የናዚ አስተሳሰብን እዋጋለሁ አሉ። የማሪፖል ከተማ የአዞቭ ምሽግ ሆነች። የፑቲን ጦር አዞቭን ለመቆጣጠር 3 ወር ያህል ፈጀበት። የዩክሬን ወታደር የአዞቭን ያህል አልመከተም። ይህንን ያየችው ዩክሬን አዞቭን የመከላከያ አካል አድርጋ አዋቀረችው። አዞቭ ኢመደበኝነቱን ሰርዛ መደበኛ ነህ ካለች ቆየች። ይህንን ሲያዩ ይህች ባቄላ ካደገች አትቆረጠምም ብለው ተነሱ። እናም ወደ ዩክሬን ዘመቱ። የዩክሬን ፋኖ አዞቭንም ሩሲያንም መከተም። በመጨረሻ አልተቻለምና ለሩሲያ ፋኖ ለዋንገር ተንበረከከ። ዋንገር ማን ነው? ተከተሉን። ዋንገር የሩሲያ ፋኖ ነው። ዩክሬን አዞቭን በፋኖነት ስታደራጅ ሩሲያ ዋንገርን አደራጀች። ዋንገሮች የቭላዲሚር ፑቲን ለሩሲያ ሀገራቸው ታማኝ ናቸው። በሩሲያ መከላከያ ስም ይሰለጥናሉ። ዋንገሮች ገና በሕፃንነታቸው በሩሲያ ጫካዎች ወታደርነት ይለማመዳሉ። ብዙ ቋንቋ ይማራሉ። ስልክ መያዝ አይፈቀድላቸውም። ከቤተሰብ ጋር ጡረታ ካልወጡ አይገናኙም። ዋንገሮች የሩሲያ ዘቦች ናቸው። ዋንገሮች ሚናቸው ታዲያ ምንድን ነው ከተባለ ሩሲያ በቀጥታ ጦሯን ሳትልክ የምትሳተፍበት ጦርነት ላይ በኢመደበኝነት ይሳተፋሉ። ብዙ ቋንቋ፣ የብዙ ሀገር መታወቂያ ስለያዙ ከየትነታቸው የምታውቀው ሩሲያ ብቻ ናት። ለምሳሌ በምዕራብ አፍሪካ ማሊ ብጥብጥ ስትገባ የፈረንሳይ ወታደሮች ወደ ባማኮ ገቡ። የማሊ ወታደሮች ግን ከፑቲን ጋር ተነጋግረው ዋንገሮችን ከሩሲያ አስመጡ። ዋንገሮች በደፈጣ ውጊያ፣ በመብረቃዊ ጥቃት ባለመገመት አንደኛ ናቸው። የፈረንሳይ ወታደርን በማጥቃት ከማሊ ሻንጣውን ሸክፎ እንዲወጣ አስገደዱት። የማሊ አመፀኞችን ቀጧቸው። በ2 ሳምንት ማሊን ዋንገሮች ተቆጣጠሩና ሀገሪቱን ከሶሪያነት አዳኗት። ሶሪያንም ቢሆን ከአሜሪካ ወረራ ያዳኗት ዋንገሮች ናቸው። አሜሪካ ፑቲንን የሩሲያን ጦር በምዕራብ አፍሪካ ልኳል ስትል እኔ አላኩም፣ ዋንገሮችን አላውቅም በማለት ይመልሳሉ። እውነታው ግን ለሩሲያ እንደ መሳሪያ ሽያጩ፣ እንደ ስንዴዋ፣ እንደ ነዳጅና ማዕድኗ ዋንገሮች የገቢና የዲፕሎማሲ ምንጮች ናቸው። ዋንገሮች የሚዋጉት ለሩሲያ ገቢ ለማምጣት፣ የሩሲያን ዲፕሎማሲ ለመጠበቅና የሩሲያን ሕዝብ ደህንነት በዓለም ለማስጠበቅ በማለም ነው። አፍሪካ እንኳን በሊቢያ፣ በሱዳን፣ በማሊ የዋንገር ኃይሎች ተሰማርተዋል። ዋንገሮች ቀይ ባህርን ለመቆጣጠር ከኤርትራ ኃይል ጋር በዳላክ ደሴቶች ሊሰፍሩ ይችላሉ ይባላል። ምክንያቱም ሩሲያ ኤርትራና ሱዳን ኢትዮጵያን ጨምሮ በመያዝ አሜሪካን ከምስራቅ አፍሪካ ለማባረር አቅዳለች። አሜሪካም ደግሞ ህወሓትን ከብልጽግና ጋር አስታርቃ ኢትዮጵያን ለመያዝ አስባለች። ለዚህም ነው ለጠቅላይ ሚኒስትር አብይ አህመድ እንደ ጎርባቾቭ አንዴ የሰላም ኖቤል፣ ሌላ ጊዜ ደግሞ የታይም መጽሔት ተጽዕኖ ፈጣሪ ሰው እያለች መደለል የጀመረችው። በእርግጥም በአማራ ፋኖ ላይ የተጀመረው ዘመቻም ህወሓትን በማስደሰት የብልጽግናና የህወሓትን እርቅ ለማጽናት ያለመ ይመስላል። የአማራ ፋኖ በአሜሪካ በሰብአዊ መብት ጥሰት ተወንጅሏል። የፋኖ ጠላቶች ሶስት ናቸው። አሜሪካ፣ ብልጽግናና ህወሓት የፋኖ ቀንደኛ ጠላቶች ናቸው። ከነዚህ ጋር ተከፋይና አዳሪ አክቲቪስቶች፣ ኦነግ አክራሪ ሃይማኖተኞች ፋኖን አይወዱትም። እንደ ጎርባቾቭ በአዳሪነት ዘመኑን የጨረሰው የአማራ ብልጽግና ወደ ራሱ እየተኮሰ የራሱን ወገን ይገላል። ዛሬም ብልጽግና በወሎና በጎጃም፣ በሸዋና በጎንደር አፋኙ ኃይልን ልኮ ማሸበሩን ቀጥሏል። በመራዊ ዘመነ ካሴን ለመያዝ ተጨማሪ ኃይል አሰማርቷል። ዘመነም እንደ ዋንገር ጦር ወይ ፍንክች ብሏል። የአባ ኮስትር ልጅ የማይቆረጠም ጥሬ ሆኗል። ዘመነ በስልጣንም ሆነ በገንዘብ የማይቆረጠም የብረት አሎሎ ነው። ያም ሆነ ይህ ብልጽግና ጎርባቾቭነትን መርጦ ሀገር እየከፋፈለ ወደ ራሱ ህዝብ መተኮስ ጀምሯል። እንደ ፑቲን የወዳጅ ማር የጠላት ሬት መሆን ነበር። ነገር ግን ፈሪና ድርባይ እንደ ጎርባቾቭ ሁሌም ወደ ራሱ እየተኮሰ ራሱን ይገላል። የብልጽግና የተሳከረ መንገድም ወንድምን በወንድም የሚያጣፋ የመሸናነፍ መንገድ ነው። አዋጩ ንግግርና አንድነት እንደሆነ ሳተናው በጥብቅ ያምናል። ሳተናው በአዳዲስ መረጃ ይመለሳል። እስከዛው በያላችሁበት ሰላማችሁ ይብዛ። ሳተናው የእናንተው ልሳን።